ሀገራዊ ጥሪ ተቀብለው ወደ ሀገር ቤት በመሄድ ላይ ያሉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጆች በርካቶቹም በመግባት ላይ ናቸው። እንዲሁም በተለያዩ ዘርፍ የተሰማሩ በፈረንሳይ ፓሪስ እና በአካባቢዋ ነዋሪ የሆኑ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ዲያስፖራ አለሁ ለወገኔ በሚል በጦርነቱ ለተጎዱ፣ ለቆሰሉና ለተፈናቀሉ እንዲሁም በአጠቃላይ አለሁልሽ ኢትዮጵያ በሚል ፍቅር በርካቶችም እንቅስቃሴ ላይ ናቸው። በሚሊዮን የሚቆጠሩ ዜጎች ለችግር የተጋለጡ ሲሆን ከእነዚህ የህብረተሰብ ክፍሎች ለማገዝ መንግስት ከሚያደርገው ጥረት ተጨማሪ ሁሉም በየዘርፉ ኃላፊነቱን መወጣት እንዳለበት እሙን ነው። በዚህ መነሻነትም ኃላፊነታቸውን ለመወጣት የተዘጋጁ የተለያዩ የሙያ መስኮች የተወጣጡ ግለሰቦች በዚህ ላይ እንቅስቃሴ በማድረግ ላይ ናቸው። ኢትዮጵያን ለማስቀጠል መስዋዕትነት እየከፈለ ላለውና በጦርነቱ ለተጎዱ የህብረተሰብ ክፍሎች ድጋፍ እያሰባሰቡ ይገኛሉ። የድጋፍ አሰባሳቢ ኮሚቴ አባል ከሆኑት መካከል የተዘጋጀውን የሕክምና ማቴሪያል ወደ ሀገር ቤት በመላክ ላይ ይገኛሉ። ከዚህ ቀደም በጦርነቱ ከቤታቸው ተፈናቅለው ለነበሩ ኢትዮጵያውያን የኢትዮጵያ ኮሚኒቲ በፈረንሳይና
የኢትዮጵያ Defense Task Force
ድጋፍ እያደረጉ እንደነበር ይታወቃል። ከእነዚህም ውስጥ በግል አነሳሽነት አቶ ፋኑኤል እና አቶ ፉአድ እስማኤል በፈረንሳይ ነዋሪ ሲሆኑ ዛሬ ይህን የምትመለከቱት 30 ካርቶን አካባቢ የሚሆን የሕክምና እቃዎች ወደ ሚወዷት ሀገራቸው ለመላክ እዚህ ኤርፖርት ሻርል ደጎል ይገኛሉ።
ፉአድ እስማኤል እባላለሁኝ። የአዲስ አበባ ተወላጅ ነኝ። ሊሴ ገብረ ማርያም ነው የተማርኩት። በድሮ ጊዜ ነው ሀገር የወጣሁት። ድሮ በነበረው ችግር አንጻር ትምህርቴን ከጨረስኩ በኋላ ሶርቦን ዩኒቨርሲቲ የተለያዩ international organization ኦች ውስጥ ስሰራ ነበረ። ከስራዎቼ መሀል ደግሞ እንደዚህ emergency በሚከሰትበት ወቅት የሕክምና ቁሳቁሶች፣ የሆስፒታል ቁሳቁሶች አቅርቦት ላይ ብዙ ሰርቻለሁ መላ ዓለም ውስጥ። እና እዚህ ፈረንሳይ ሀገር ከመጣሁ በኋላ ይሄ በአሁኑ እኛ ሀገር የደረሰብን ቀውጢ ጊዜ እንትን ሁላችንንም አነሳስቶን ልባችንን አቁስሎ በተራችን ደግሞ እምዬን ኢትዮጵያን እንዴት ብለን እንደምንረዳት እየተነጋገርን ቀድሞ ከነበሩኝ የስራ ባልደረቦቼ ጋር በመሆን የሆስፒታል እቃዎች፣ ቁሳቁሶችና መድኃኒቶችን ለማሰባሰብ ተነሳስተን ይሄ አሁን እዚህ የምታዩት first batch ነው ብለን ማስቀመጥ እንችላለን። የመጀመሪያው ነው፣ በአስቸኳይ የተሰበሰበ ነው። ነገር ግን በፈረንሳይ ገንዘብ ወደ 22 ሺህ ዩሮ ይሆናል። በኢትዮጵያ ብር ደግሞ ወደ 1,260,000 ብር አካባቢ ይሆናል። Estimation ነው። ግን ከ estimation ኑ እና ከገንዘቡ በላይ ለእኛ ሕዝብ ይጠቅማል ብለን ነው። በዚህ በኩል ያሉት ለቀዶ ጥገና የሚቀርቡ ቁሳቁሶች ናቸው። ወደ 5400 የሚሆን ቁሳቁስ እዚህ ውስጥ አለ። እነዚህ የተለያዩ ከአንገት በላይ ላሉ በሽታዎች ማከሚያ የሚሆኑ ቁሳቁሶች ናቸው። እነዚህ ሶስቱ ደግሞ ጥሩ ብለን የምንገምታቸው የሆስፒታል እቃ ሆነው በተለይ አይን አካባቢ ለምርመራም ጠለቅ ላለ ምርመራ የሚጠቅሙ ጥሩ ማሽኖች ናቸው። ዋጋቸውም ከፍ ያለ ነው። እዚህኛው ካርቶን ውስጥ በአሁኑ ወቅት ባለው የቁስለኛ ብዛት ምናምን survival blanket ወይ rescue blanket የሚባል ነው። በጣም ሊጠቅም ይችላል። አነስ ያለ ይመስላል፣ ግን ብዙ ነው እዚህ ውስጥ ያለው። በተቀጣይም ሌላ እንደሚመጣ ነው እና ይሄን ይመስላል የመጀመሪያው batch። አሁን ከኢትዮጵያ ማነው Ethiopian Airlines እሺ ብሎ እቃውን እንደ ካርጎ እንዲወሰድ በአስቸኳይ እዛ የሚደርስበት ሁኔታ ተፈጥሮ በዚህ ሳምንት ውስጥ ወደ አዲስ አበባ አቅርቦት ይደረጋል ማለት ነው። እና ይሄን ሁሉ ስናደርግ እዚህ ፓሪስና ፈረንሳይ ውስጥ ያሉ፣ ከዛም አልፎ አውሮፓ ውስጥ ያሉ ኢትዮጵያውያን በ Zoom Defend Ethiopia Task Force በሚል ለጊዜው በ association መልኩ ተዋቅሮ እንቅስቃሴ እያደረጉ ነው። ይሄ አንደኛው እንቅስቃሴ ነው። የመድኃኒትና የሆስፒታል እቃ አቅርቦት። ግን ሁሉም ሰው በአንድነት ተነሳስቶ መስራት የያዘው ይሄ communication፣ ለህዝቡ ማሳወቅ፣ እውነቱን ማሳወቅ፣ ብዙ ውሸት በእኛ ሀገር ውስጥ ተነግሯል። እሱንም tackle ለማድረግ፣ እሱንም ባጭሩ ለመቅጨት ብዙ እንቅስቃሴዎች እየተደረጉ ነው። ጋዜጠኞችም እዛ ውስጥ አሉበት፣ ምሁራንም አሉበት እና የሚሰራው ስራ በዛ ያለ ነው እና አዲስ ነው የተጀመረው። ሌሎቹ ቀድመውን ነበር ከዚህ በፊት። አሁን ደግሞ እኛ ተራችን ነው እና ብዙ እንቅስቃሴ አለ።
ፋኑኤል እባላለሁ። ፓሪስ ብኖር ወንድማችሁ ነኝ። ይሄ ሰሞኑን የተነሳው ጦርነት ያመጣብን ጉዳት አብረን ለመከላከል በሚል አነሳሽነት ከወንድሞቼ ከእህቶቼ ጋር እየተረባረብን ያለንበትን ይህን ፕሮጀክት ስሳተፍ ዋናው qualification ኢትዮጵያዊነት ነው። እኔ በኢትዮጵያዊነቴ ምን ላድርግ ብዬ በጣም ረጅም ጊዜ ማሰላስለው ነገር ነበርና ከእነሱም ጋር discuss አደርጋለሁ። በተለያየ ሁኔታ ይህን ነገር ምን ማድረግ እንዳለብን ተወያይተናል። እርግጥ በግሌ ይህ በተለይ ከዲያስፖራው ለገና በዓል ይግባ ከተባለበት ጊዜ ጀምሮ መድኃኒትና እንደዚህ ክራንች የተወሰኑ ነገሮች እንዴት መላክ እንደሚቻል ሳስብ ነበር እና ከአንዳንድ ሰዎች ጋር አውርቻለሁ እና ጥቂት በጥቂት እያደረኩ 5 ኪሎ 6 ኪሎ ለሰዎች እየሰጠው የላኩበት ሁኔታ አለ። ግን በዋነኝነት በዚህ ደረጃ እንዲሰራ ወንድሜ እስማኤል ሀሳቡን አመጣ። ለምን አንችልም? በቃ እንሞክረው፣ ይሳካል። ዋናው ደግሞ መነሻችን ነው። መነሻችን ማለት ምክንያታችን ለበጎ ነው፣ ለሀገራችን ነው። በዛ መሰረት ነው እንግዲህ እየሰራን ያለ ነው። ይሄ በጣም የመጀመሪያም ቢሆን ለእኔ እንደ ትልቅ success ነው የማየው። ዋናው ምክንያት ግን አንድነታችን ነው። ሲባል የነበረው ነገር አለ፣ ያደግንበት አንድነት ኃይል ነው ሲባል እናውቃለን፣ ሰምተናል፣ ኖረንበታል። ዛሬ ደግሞ በተግባር በጣም ብዙ ሰው ነው እዚህ ላይ የተረባረበው፣ እኛ ብቻ አይደለንም። ሁሉም ሰው ምንም እንኳን የአንዳንዶቻችን አስተዋጽኦ ኢምንት ቢሆንም ያ ኢምንት አስተዋጽኦ ተሰባስቦ ነው ትልቅ ተጽዕኖ የሚፈጥረው እና ማንም ሰው በተለይ ፈረንሳይ ያሉ ወገኖችን የምጠይቀው ኢምንት ነው አስተዋጽኦ ምንም የለኝም ብለው ወደኋላ እንዳይሉ፣ በተቻላቸው መጠን ትንሽም ነገር ብትሆን ይወርውራት። እኛ ደግሞ መንገዱን አመቻችተን ለተጎዳው ህብረተሰብ የሚደርስበትን ሁኔታ እንፈጥራለን። እኔ የምለው አሁን ጊዜው ከሀገር የምንጠብቅበት አይደለም። ለሀገር ምን ማድረግ አለብኝ ብለን የምናስብበት በተግባር የምንቆምበት ወቅት ላይ ነው ያለነው። እዚህ የቀሩ ወገኖቼ አንዳንዶቻችን በስራ ምክንያት በአቅም ምክንያት ላንሄድ እንችላለን። ግን ለሀገር ቤት የሚሆን እቃ ሊኖረን ይችላል። እሱን ለሚሄዱ ወገኖች መስጠት መቻል አለብን። እርግጠኛ ነኝ ብዙ ሰው በተለይ የሚቀጥለው ሳምንት ጀምሮ ብዙ ሰው ይሄዳል። የምጠይቃቸው ነገር ቢኖር በትኬታቸው ሁለት ሻንጣ ይኖራቸዋል ይዘው የሚሄዱት። አንድ ሻንጣ የራሳቸውን አድርገው በአንዱ ሻንጣ ቦታ አንድ ካርቶን፣ የአንዳንዱ 10 ኪሎ ምናምን ነው የሚወስዱ ሰው፣ ሁለት ካርቶን ይዘው ቢሄዱ ትልቅ አስተዋጽኦ አለው። ይሄ በፈቃደኝነት ስለሚቻል ነው እየጠየቅኩ ያለሁት እና በተረፈ ከግማሽ በላይ የሚሆነው የሚቀጥለው ሳምንት የመጀመሪያዎቹ 2 ቀናት ውስጥ ይሄዳል። በጎ ፈቃደኛ አግኝተናል። የምንወደው አየር መንገዳችን ተባብሮናል። ሁሌ የምንወደው የምናከብረው የባንዲራችን ጠባቂ የባንዲራችን መለያ አየር መንገዳችን ተባብሮናል። እናመሰግናለን። ተረፈ በተለይ በተለይ ለወንድሜ ለፉፉ ለእስማኤል ትልቅ ትልቅ ምስጋና ማቅረብ እፈልጋለሁ። ገና ተጀመረ፣ አላለቀም። ኑ እንተባበር፣ ሀገራችንን እንድረስላት እላለሁ። አመሰግናለሁ።
እና ቅድም technical part ኡን ያወራነው፣ ግን ሁላችንም እዚህ ያለን ኢትዮጵያውያን ይሄ የተከሰተብንን ነገር በጣም ነው ውስጣችንን የበላው። በውሸትም፣ አሁን ደግሞ በጦርነት፣ በሚዲያው፣ በሁሉ መልኩ ስንጠቃ አንድ አንድ ኢትዮጵያዊ እዚህ ያለ እንቅስቃሴ ያላደረገ የለም። ይህንን እቃ ራሱ በከፊል አሁን እናት ሀገር ባደረገችው ጥሪ መሰረት የሚሄዱ ሁሉ አሉና እነሱም ከሻንጣቸው ጋር አብሮ ይዘውት የሚሄዱት እቃ ይኖራል። ለወደፊቱም በዛው መልኩ ሁሉም እየተረባረበ መስራቱ አይቀርም። ይህንን የ medical part ኡን ስናቋቁም ሆ ብለው በየቦታው ነው በስልክ ደውለው እኔም ይሄ አለኝ፣ ይሄን ገዝቻለሁ፣ ይሄን እንትን አድርጌያለሁ እያሉ እንትን የራሳቸውን አስተዋጽኦ ያደረጉት። እና እኔ በግሌ ደግሞ መናገር የምፈልገው ዛሬ ያው ብዙ ችግር እየተፈጠረብን ነው፣ እየተወጣንም ነው። የሚረዱንም የራሳችን ጓደኞችም አሉ። ፖለቲከኛ አይደለሁም፣ ስለዚህ እዛ ውስጥ አልገባም። ግን እቺ ተኮስ ያለችዋ ቀውጢ ጊዜ ትለፍ እንጂ ከዛ በኋላ ደግሞ በቀጣይነት መስራት ያለብን ብዙ የሚጠብቀን መልሶ መገንባት፣ የሰውን ሕሊና እንደገና መልሶ መገንባት የሚለው ላይ እሱ ላይም እየተረባረብን ነው። እዚህ ራሱ ከ psychologist ኦች፣ psychiatrist ኦች ጋር እያወራን ምን አይነት ፕሮግራም ethno psychiatry የሚባል ክፍል ውስጥ ምን አይነት ፕሮግራም ለእኛ አይነት አገር ከኛ professional ኦች ጋር ተዋቅሮ ተሰርቶ ህዝቡን እንዴት ብለን ህሊናውን እንደገና እንመልስለታለን። ያልተጎዳ ሰው የለም። እናት የሞተበት፣ ወንድም እህት የሞተበት እና ያም ገና ይጠብቀናል ብለን ነው የተነሳ ነው። የዛሬው በቁጣ ነው የተነሳ ነው። የወደፊቱ ደግሞ ማንም ሰው አያስፈልገንም ብለን ነው የተነሳ ነው። የተወሰኑ ሰዎች በጣም ጎድተውናል። ግን እዛ ክልል ውስጥ ደግሞ ያሉ ህዝቦች still የእኛ ወንድምና እህቶች ናቸው። እነሱንም ማሰብ አለብን። በመልሶ ግንባታችን ላይ እነሱንም ማሰብ ይኖርብናል። ብዙ ሰው ተጎድቷል። አፋር ውስጥ ብትሄድ፣ አማራው ክልል ብትሄድ፣ ቤኒሻንጉል ብትሄድ ብዙ ሰው ተጎድቷል። እነሱም ጋር ብዙ የተጎዳ አለ። ይሄ ቁርሾ የሆነው ነገር ይለቅና ሁላችንም በህብረት አንዲት እናት ናት ያለችን። ያቺን እናት ሁሉ ልጆቿን አቅፋ መልሳ የምትገነባበትን ሁኔታ እንይ ነው የምለው እኔ።